ሰላም ሰላም፣ ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች፣ በያላችሁበት ሰላም ከእናንተ ጋር ይሁን ብለናል። የሸገር ታይምስ ዕለታዊ የመረጃ ጥንቅራችን እነሆ ተጀምሯል። ዛሬ መጋቢት 30 ቀን 2013 ዓ.ም ዕለተ ሐሙስ የሸገር ታይምስ ልዩ የመረጃ ጥንቅር የሚዳስሳቸው ጉዳዮች ተከታዮቹ ናቸው። የኢትዮጵያ ሀገር መከላከያ ሰራዊት ወቅታዊ በሆነው የትግራይ ክልል ስምሪቱ መግለጫ ሰጥተዋል። የመከላከያ ሰራዊት ኢንዶክትሪኔሽን ዋና መምሪያ ሜጀር ጀነራል መሐመድ ተሰማ የሀገር መከላከያ ሰራዊት በትግራይ ክልል ወንጀለኞችን የማሳደድና በሽምቅ ውጊያ የተሰማራውን የህወሓት ቅሪት ቡድን ወደ ህግ ለማቅረብ ለመደምሰስም እያደረገ የሚገኘውን ስምሪት በተመለከተ የሰጡትን መግለጫ በጥንቅራችን እንቃኛለን። ሌላኛ ጉዳያችን ኢዜማ የአዲስ አበባ ከተማን ህዝብ ድምፅ ለማግኘት ያቀረበውን እጅ መንሻ በተመለከተም የምናጋራችሁ ጉዳይ ይኖረናል። ኢዜማ በምርጫው አሸንፌ አዲስ አበባን መምራት ከቻልኩ የቀበሌ ቤቶችን ለነዋሪዎች በሽያጭ አስተላልፋለሁ ሲል ቃል ገብቷል። እነዚህ ጉዳዮች በዕለቱ የመረጃ ጥንቅራችን እየሰማን አብረን እንቆያለን። እንድታደምጡን በድጋሜ በአክብሮት ጋብዘናል። ወደ ቀዳሚ ጉዳያችን አመራን። የኢትዮጵያ ሀገር መከላከያ ሰራዊት በትግራይ ክልል እየወሰደ የሚገኘውን ወንጀለኞችን የመደምሰስና ወደ ህግ የማቅረብ ስራ በተመለከተ ትላንት መግለጫ ሰጥተዋል። በተለይም የኢትዮጵያ ሀገር መከላከያ ሰራዊት በትግራይ ክልል ንጹሐንን ፈጅተዋል በሚል በህወሓት ተላላኪዎች የሚናፈሰው የተቀነባበረ የሐሰት ወሬ መሆኑን ነው ሚኒስቴሩ ያስታወቀው። ይህንኑ የፈጠራ ወሬ በሚመለከት በተለያዩ የማህበራዊ መገናኛ ዘዴዎች የተለቀቀው ቪዲዮም በህወሓት ተላላኪዎች በውሸት ተቀናብሮ ህዝብ ለማደናገር የተሰራ ስለመሆኑም በመግለጫው ተገልጸዋል። የመከላከያ ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ ወቅታዊ ጉዳዮችን አስመልክተው ትላንት ለመገናኛ ብዙኃን መግለጫ ሰጥተው ነበር። በመግለጫቸውም የመከላከያ ሰራዊቱ ባካሄደው ህግ የማስከበር ዘመቻ ጽንፈኛውን የህወሓት ቡድን ለአንዴና ለመጨረሻ ጊዜ መደምሰሱን ገልጸዋል። ይሁን እንጂ አሁንም አንዳንድ የህወሓት ርዝራዦች የሽፍታነት ባህሪያቸውን በመላበስ በጫካ ውስጥ የሚንቀሳቀሱ መኖራቸውንም ጠቅሰዋል። በዚህም በክልሉ አንዳንድ አካባቢዎች በአሳቻ ስፍራ ላይ እየተገኙ በህዝብ ላይ ዘረፋ፣ እንግልትና ግድያ እየፈጸሙ መሆናቸውንም ገልጸዋል። የህወሓት ርዝራዦች ሰላማዊ ሰዎችን በመጨፍጨፍ ሀገርና ህዝብን እየጠበቀ ባለው የሀገር መከላከያ ሰራዊት የተፈጸመ ለማስመሰል እየጣሩ መሆኑንም አብራርተዋል። የጽንፈኛ ቡድኑ ተላላኪዎች በህወሓት ታጣቂ ኃይል የተፈጸመውን ግድያ የምስል ቅንብር በመስራት የሀገር መከላከያ ሰራዊት የፈጸመው አስመስለው ማሰራጨታቸውን ሜጀር ጀነራል መሐመድ ተሰማ አስታውቀዋል። የሀገር መከላከያ ሰራዊት በከፍተኛ ስነ ምግባር የተገነባ ህዝባዊ መሰረት ያለው የህዝብ ልጅ በመሆኑ ህዝብን የሚጎዳ ተግባር አይፈጽምም ነው ያሉት። የህወሓት ጁንታ ዘራፊ ቡድን ጫካ ውስጥ ሆኖ ትርክቶችን በማስተላለፍ በህይወት እንዳለ ለማስመሰል ልዩ ልዩ ተግባራትን በማከናወን ላይ ይገኛል ነው ያሉት ጀነራሉ። በውጭ ኃይሎች ተቀባይነት አግኝተናል እያሉ በማደናገር ወጣቶችን ለእኩይ ዓላማቸው ለማሰለፍ ያደረጉት ጥረትም አለመሳካቱንም አብራርተዋል። በተለያዩ ቦታዎች መሽገው የሚንቀሳቀሰው ቀሪ የህወሓት ቡድን የሎጂስቲክና ሌሎች መሰረታዊ አቅርቦቶች ስለሌላቸው ህዝቡን በማስፈራራትና በመዝረፍ ህይወታቸውን ለማቆየት እየጣሩ መሆኑንም ሜጀር ጀነራል መሐመድ መናገራቸውን ከመግለጫቸው መረዳት ተችሏል። በአሁኑ ጊዜም ቀሪ የጁንታው ርዝራዥ በትግራይ ክልል የህዝብ ተቀባይነት ስለሌለው በዜጎች ላይ የዘረፋና የግድያ ወንጀሎችን ቀጥሏል ብለዋል። በክልሉ ቀሪ የህወሓት ርዝራዦች ለማደን በሚደረገው ጥረት ህዝቡ እስካሁን ለሰራዊቱ ያደረገውን ድጋፍ ያደነቁት ሜጀር ጀነራል መሐመድ ተሰማ በቀጣይም እንዲጠናከር ጠይቀዋል። መከላከያ ሰራዊት ቀሪ ርዝራዦችን በማደን እጅ ከፍንጅ ይዘው ለህግ ለማቅረብ ሌት ተቀን እየሰራ መሆኑንም ተናግረዋል። ወደ ሁለተኛ ጉዳይ ስናመራችሁ የአሜሪካው ፕሬዚደንት ጆ ባይደን የደህንነት አማካሪ ከምክትል ጠቅላይ ሚኒስትር ደመቀ መኮንን ጋር በወቅታዊ ጉዳዮች ዙሪያ በስልክ ምክክር አድርገዋል። የሁለቱ ባለስልጣናት ምክክር ያተኮረበትም በትግራይ ክልል እየተካሄደ የሚገኘው የመልሶ ማቋቋምና የሰብአዊ እርዳታ እንደዚሁም ከሱዳን ጋር ወታደራዊ ፍጥጫ ውስጥ የተገባበት የድንበር ጉዳይ፣ ከዚህ ባለፈም ኢትዮጵያ፣ ግብጽና ሱዳን ባለመስማማት እየቀጠሉበት ባለው የኢትዮጵያ ታላቁ ህዳሴ ግድብ ዙሪያ ውይይት ማድረጋቸውን ነው ከአቶ ደመቀ መኮንን ቢሮ የወጣው መግለጫ የሚያሳየው። የኢትዮጵያ ውጭ ጉዳይ ሚኒስቴር እንዳስታወቀው ከሆነ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከአሜሪካው ፕሬዚደንት ጆ ባይደን የብሔራዊ ደህንነት አማካሪ የሆኑት ጃክ ሱሊቫን ጋር በስልክ ተወያይተዋል። ውጭ ጉዳይ ሚኒስትር ደመቀ መኮንን ከጃክ ሱሊቫን ጋር በነበራቸው የስልክ ውይይት በትግራይ ክልል ስላሉ መሻሻሎች፣ በአፍሪካ ህብረት አደራዳሪነት ስለተካሄደው የህዳሴ ግድብ ድርድርና የኢትዮጵያን አቋም ትኩረት በማድረግ ምክክራቸውን እንዳደረጉ ነው የተገለጸው። ከሱዳን ጋር ያለው የድንበር ጉዳይም በውይይት በሚፈታበት ሁኔታ ላይ መነጋገራቸውንም ነው የታወቀው። በተለይም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከሱዳን ጋር ወታደራዊ ፍጥጫ የታየበት የድንበር ውዝግብ በሰላማዊ መንገድ ብቻ እንደሚፈታ ለአሜሪካው ፕሬዚደንት ጆ ባይደን የደህንነት አማካሪ ጃክ ሱሊቫን ጋር መነጋገራቸውን በማህበራዊ ትስስር ገጻቸው ላይ ይፋ አድርገዋል።
ውድ የሸገር ታይምስ ቤተሰቦች፣ ወደ መጨረሻ ጉዳያችን እናምራ። ኢዜማ በቀጣይ ምርጫ ካሸነፈ ለአዲስ አበባ ሕዝብ በተለይም የሚያቀርበውን እጅ መንሻ ይፋ አድርገዋል። በምርጫው አሸንፌ አዲስ አበባን መምራት ከቻልኩ የቀበሌ ቤቶችን ለነዋሪዎች በሽያጭ አስተላልፋለሁ ነው ያለው ኢዜማ። ፓርቲው የአዲስ አበባ ነዋሪዎችን ችግር ያቃልላሉ ያላቸውን 138 ቁልፍ ግቦችን የያዘ የቃል ኪዳን ሰነድ ትላንት ይፋ አድርጓል። በቀጣዮቹ 5 ዓመታት ለመዲናዋ ነዋሪዎች ሊሰሩላቸው ይገባሉ ብሎ የለያቸውን ቁልፍ ግቦችን በማስመልከት በሰጠው መግለጫ አዲስ አበባ የሁሉም ኢትዮጵያውያን ከተማ ብትሆንም በቅድሚያ ለሚኖርባት ዜጎቿ ምቹ ሆና እንድትገኝ ማድረግ ይገባናል ብሏል። በፓርቲው መሪ ፕሮፌሰር ብርሃኑ ነጋ በኩል ኢዜማ እውነተኛ ፌዴራሊዝም መሰረቱ ያልተማከለ የአስተዳደር ስርዓት መዘርጋት የሚል እምነት እንዳለው አስታውቀዋል። ፓርቲው ከህዝቡ ጋር ወርዶ ባደረገው የዳሰሳ ጥናት የነዋሪዎቿ ችግር ስር የሰደደ መሆኑን ለይተናል። ለዚህ የሚመጥን የ5 ዓመት 138 ቁልፍ ግቦችን የያዘ የቃል ኪዳን ሰነድም አዘጋጅተናል ብለዋል ፕሮፌሰር ብርሃኑ ነጋ። አዲስ አበባ የከተማ ነዋሪ የሆነ የህዝቡን ችግር የተረዳና በህዝብ የተመረጠ ማንኛውንም ግለሰብ ማስተዳደር ይችላል ያሉት ፕሮፌሰር ብርሃኑ፣ በቂርቆስ ክፍለ ከተማ የአዲስ አበባ ምክር ቤት የኢዜማ እጩ የሆኑት አቶ ክቡር ገና ደግሞ በአዲስ አበባ ስር የሰደደውን የመኖሪያ ቤት ችግር ለመፍታት በ5 ዓመት ውስጥ በአነስተኛ ገቢ ለሚተዳደሩ ዜጎች የሚተላለፍ ከ200 ሺህ ያላነሰ የጋራ መኖሪያ ቤት እንገነባለን ብለዋል። ከዚህ ጎን ለጎን የከተማ አስተዳደሩ በሚያወጣው የጥራት ደረጃ መሰረት የቀበሌ ቤቶችን ለሚኖሩባቸው ሰዎች ቅድሚያ በመስጠት በ2 ዓመታት ውስጥ በሽያጭ እንዲዘዋወሩ እናደርጋለን ያሉት፣ የዜጎችን ገቢ ከፍ ወጪያቸውን ዝቅ የሚያደርጉ አሰራሮች በመተግበር የኑሮ ውድነትን መቆጣጠር፣ የከተማዋን ሰላምና ጸጥታ የሚያስጠብቅ ጠንካራ የደህንነት መዋቅር መዘርጋት፣ የወጣቶች የስራ ዕድል ፈጠራ፣ ዘመናዊ የማዘጋጃ ቤት አገልግሎት፣ ሌሎችም ከተማዋን የሚመጥኑ አሰራሮች ይተገበራሉ ብለዋል አቶ ክብሩ ገና። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ስላደመጣችሁን አመሰግነን በያላችሁበት ሰናይ ጊዜ እንዲሆን ተመኝተናል። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች እየሰማችሁ በያላችሁበት ወዳጅነታችሁን አብሮነታችሁን እንድታጠናክሩ በአክብሮት ጋብዘናል። በድጋሚ ሰናይ ጊዜ በያላችሁበት።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።